ችግርን መሻገር የሚችል ስራ በመከወን የታቀደውን የግብርና ምርት ለማሳካት መስራት ይጠይቃል ሲሉ የአማራ ክልል ርዕሰ መስተዳደሩ የኢኮኖሚ ዘርፍ አማካሪ አቶ ቀለመወርቅ ምህረቴ ተናገሩ። ይህ የተባለው የ2016-17 የመኸር ምርት ዘመን የሰብል ንቅናቄ መድረክ በደብረ ብርሃን ከተማ ሲካሄድ ነው። በዞኑ በ2016-17 የመኸር ምርት ዘመን 495 ሺህ ሄክታር መሬትን በዘር ለመሸፈን ታቅዶ ወደ ስራ መገባቱ ተገልጿል። ስነ ጊዮርጊስ ከበደ ዝርዝር አለው።
የሰሜን ሸዋ ዞን ግብርና መምሪያ የ2016-2017 የመኸር ምርት ዘመን ዞናዊ የሰብል ልማት ንቅናቄ መድረኩን ግብርና ከምርትም በላይ ነው በሚል መሪ መልእክት የወረዳና የዞን ፈጻሚ አካላት እንዲሁም የዞንና የክልል ከፍተኛ አመራሮች በተገኙበት በደብረ ብርሃን ከተማ አካሂዷል። የአማራ ክልል የርዕሰ መስተዳድሩ የኢኮኖሚ ዘርፍ አማካሪ አቶ ቀለመወርቅ ምህረቴ በዞኑ በምርት ዘመኑ የታቀደውን እቅድ ለማሳካት ከወቅታዊ ችግሮች በላይ ሆኖ መገኘት ይገባልም ብለዋል።
አሁን አርሶ አደራችን በምን ሰቀቀን ውስጥ በምን ሁኔታ ውስጥ እንዳለ ሁላችሁም ታውቃላችሁ። በዘንድሮ ዓመት ይሄንን የምርት እንደ ሀገር ወይም ደግሞ ከዚህ ዞን ሊገኝ የሚገባውን ማግኘት ካልተቻለ ገበያ ውስጥ ችግር መሆኑ አይቀርም፣ አርሶ አደሩም ውስጥ ችግር መሆኑ አይቀርም። ተያይዘን አሁን ካለው ከጸጥታ ችግር በላይ የረሃብ ችግር በዚህ ሀገር ይፈጠርና ወደማንወጣው አደገኛ ጉዞ እንሄዳለን ማለት ነው። ስለዚህ ይህንን ለማሳካት መታረስ የሚገባውን መሬት አርሶ አደሮቹ እንዲያርሱ በዚህ ችግርም ውስጥ ነው የእናንተን የኤክስቴንሽን ድጋፍ አግኝተው የእናንተን ምክረ ሀሳብ ተቀብለው ይህን የሚጠበቅ ምርትም ለማምረት የሚያስችል ስራ እንዲሰራ ከእናንተ ከፍተኛ የሆነ ኃላፊነት ይጠበቃል ማለት ነው።
በመድረኩ ላይ የተገኙት ከተለያዩ ወረዳዎች የመጡ ፈጻሚዎች በወረዳቸው በቂ ዝግጅት እየተደረገ ስለመሆኑ አንስተዋል።
እንደ ምንጃር ሸንኮራ ወረዳ ያው የሰብል ልማት የቅድመ ዝግጅት ስራችን ያው እንደ ወረዳችን ሊታረስ የሚችል መሬት ያለን 48,640 ሄክታር ነው። አሁን ላይ ወደ 35,600 ሄክታር አካባቢ አንደኛ እርሻ የታረሰበት ሁኔታ ያለው። ሁለተኛ እርሻ በተመሳሳይ መልኩ ወደ 10,250 ሄክታር መሬት ታርሶ ያው ይህን እንትን ስናደርግ ምናልባት እኛ አካባቢ ላይ በበሬ ብቻም ሳይሆን በመካናይዜሽን የምናርስበት ሁኔታ አለ። በትራክተርም የምናርስበት በስፋት የምናርስበት ያለው ቅድም የጠቀስኩትን መሬት ማለትም 48,640 ሄክታር መሬት አርሰን የምንጠብቀው ምርት ወደ 2.5 ሚሊዮን ኩንታል አካባቢ እንጠብቃለን።
ሲያደብርና ወረዳ እንግዲህ የሰብል ልማት የእርሻ ስራ እንቅስቃሴ በአጠቃላይ 31,037 ሄክታር አለን። ከዛ ውስጥ አሁን እስካሁን የታረሰው ወደ 40% አካባቢ ደርሰናል። ጥሩ የእርሻ እንቅስቃሴ አለ ከዛሬው በተለየ መልኩ ማለት ነው። ከዚህ ከጠቀስኩት መሬት ውስጥ ወደ 1.2 ሚሊየን ኩንታል ለመሰብሰብ አቅደን ነው እየሰራን ያለ ነው።
አምባበር ወረዳ ለ2016 2017 የመኸር ዘመን ያው 18,035 ሄክታር መሬት የተዘጋጀበት ሁኔታ አለ። ለዚህም ከዚህም ላይ ወደ ከ400 ሺህ ኩንታል በላይ ምርት እናመርታለን ብለን ታሳቢ ያደረግንበት ሁኔታ ነው ያለው። ለዚህም እንግዲህ ቅድመ ዝግጅት ላይ ያው የመኸር እርሻ እንቅስቃሴ ነው። እስካሁን ወደ 97% ያረስንበት ሁኔታ ነው ያለው።
የዞኑ ግብርና መምሪያ ኃላፊ ታደሰ ማሙሻ በዞኑ በመኸር የምርት ዘመን የታቀደውን ምርት ለመሰብሰብና ምርታማነትን ለማሳደግ ዘመናዊ አሰራሮች ላይ ትኩረት ተደርጎ እየተሰራ ስለመሆኑ ተናግረዋል።
ይህን ህዝብ ለመመገብ የሚያስችል ብሎም ለፋብሪካ ለኤክስፖርት የሚሆኑትን ለይቶ መስራት፣ ሰብል ላይ መስራት የህልውና መሰረት ነው የምንለው ለዛ ነውና ሜካናይዜሽንን በተመለከተ በዞናችን በ2015-16ም ሰፋ ያለ ቁጥር አስገብተናል። በዚህኛው በጀት ዓመትም ከሐምሌ ጀምሮ እስከ 133 ገደማ የሚደርሱ ትራክተሮች በዞናችን ግዢ ተፈጽሞባቸዋል። በነገራችን ላይ በጣም ትልቁ አፈጻጸም ይሄ ነው። በቂ አይደለም፣ ግን መቀጠል አለበት። ከበሬ መውጣት አለብን፣ ግድ ነው። በተመሳሳይ combine harvester ም እንደዚሁ ወደ ዞናችን እንዲገባ ለማድረግ አምና ሶስት ሰርተናል። ዘንድሮ አምስት አቅደን አራት ላይ ደርሰናል። ይሄ ቴክኖሎጂ፣ አዳዲስ አሰራር፣ ሜካናይዜሽን መጠቀም ግዴታ ነው ማለት ነው። የውዴታ ግዴታ ነው ማለት ነው። ስለዚህ ለምሳሌ 495 ሺህ ሄክታር መሬት እናለማለን ብለን ከዚህ ውስጥ 170 ሺህ ሄክታር የሚሆነው በክላስተር የተለየ ነው። ከ170 ሺህ nearly 55 ሺህ የሚሆነው አሁን ዛሬ date ድረስ ያለን updated መረጃ በትራክተር የታረሰ ነው።